በወታደራዊ አቅም፣ በቴክኖሎጂ፣ በኢኮኖሚና በፖለቲካዊ ዲፕሎማሲ ዓለም ላይ ቀዳሚ የሆነችው ሀገር አሜሪካ አሁን በተፈጥሮ አደጋ እየተፈተነች ነው። 4 ቀን ያስቆጠረውን ሰደድ እሳት ማስቆም አልሆነላትም። አሜሪካ ተፈጥሮ ማሸነፍ መቋቋም አቅቷታል ተብሏል። አንድ የውሃ መሐንዲስ ባለሙያ ለሲኤንኤን ሲናገሩ ይህ እየተስፋፋ የሄደው ሰደድ እሳት የዓለም ውሃ እንኳን ሊቋቋመው የሚችል አይደለም ብለዋል። የዓለም ውሃ ሊያስቆመው አይችልም በሚል የተገለጸው የከባድ ሰደድ እሳት የነፋሱ ኃይል እጅግ ጠንካራ በመሆኑ እሳቱ እንዲዛመት አድርጎታል። የአሜሪካ ሄሊኮፕተሮች በነፋሱ እጅግ ተፈትነዋል። እሳቱን ለማጥፋት የሚደረገው ርብርብ እንደቀጠለ ነው። እሳቱም ከፍተኛ ውድመት እያስከተለ ነው። በዚህ መሃል ግን አሜሪካ በዓለም ፖለቲካ እርምጃዬን ቀጥልበታለሁ ብላለች። የቬንዙዌላውን ፕሬዝደንት አሳልፎ ለሰጠኝ 25 ሚሊዮን ዶላር እከፍላለሁ ስትል ሽልማት አሰናድታለች። አሜሪካ ከባድ ውድመት እያደረሰባት ሳለ በተለያዩ ሀገራት ላይ መዛቷ ብዙዎችን አስገርሟል። ትራምፕ ሰሞኑን ካናዳን ለአሜሪካ፣ ፓናማን ለአሜሪካ፣ ግሪንላንድንም ለአሜሪካ ብለዋል። አወዛጋቢው ሰው ሶስት ሀገራትን ወደ አሜሪካ ለመጠቅለል አስበዋል። ዓለም ላይ በቆዳ ስፋታቸው የሚታወቁት ሶስት ሀገራት ናቸው። ሩሲያ በቆዳ ስፋቷ ከዓለም ቀዳሚ ስትሆን፣ ሁለተኛዋ የዓለም ትልቅ ሰፊ ግዛት ያላት ሀገር ካናዳ ናት። ሶስተኛዋ አሜሪካም፣ አራተኛዋ ደግሞ ቻይና ናት። ትራምፕ ታዲያ በቆዳ ስፋቷ ከዓለም ሁለተኛ የሆነችውን ሀገር ካናዳን መጠቅለል እፈልጋለሁ ብለዋል። ትራምፕ በቅርብ ሳምንታት ትልቋን ጎረቤታቸውን ካናዳን ደጋግመው ተንኮስ እያደረጉ ነው። በዚህም 51ኛዋ የአሜሪካ ግዛት እንደምትሆን ሲዝቱ ተሰምተዋል። ትራምፕ የካናዳና የአሜሪካ ድንበር ሰው ሰራሽ ብለው እስከ መጥራት ደርሰዋል። አንድ ነን እያሉ ነው። ካናዳውያን ደግሞ ጎረቤታሞች ነን እንጂ አንድ ሀገር አይደለንም፣ ዝምድናም የለንም ብለዋል። ተመራጩ የአሜሪካው ፕሬዝደንት ለካናዳ ጥበቃ ሲባል የሚወጣውን በቢሊዮን የሚቆጠር ዶላር በመተቸት የካናዳ መኪኖች፣ እንጨትና የወተት ተዋጽኦች ላይ ፈተና ደቅነዋል። የካናዳ ምርትም ወደ አሜሪካ እንዳይገባ እገዳ ለመጣል አስበዋል። ልክ ቻይና ላይ እንደዛቱት ካናዳም ላይ ዝተዋል። በካናዳና በቻይና ምርት ላይ ማዕቀብ እጥላለሁ ብለዋል። ትራምፕ ዋይት ሀውስ ሲገቡ ልክ እንደ ሜክሲኮ ሁሉ ካናዳ ወደ አሜሪካ በምትልካቸው ሸቀጦች 25% ታሪፍ እንደሚጥሉ ዝተዋል። ይህን ተከትሎ ተመራጩ ፕሬዚደንት ዶናልድ ትራምፕ አባ ጠቅልል ትራምፕ የሚል ቅጽል ስም ተሰጥቷቸዋል። ትራምፕ በካናዳ ላይ ከዛቱ በኋላ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ትራምፕ ካናዳን በኢኮኖሚ ጫና በማዳከም ወደ አሜሪካ የመጠቅለል ሐሳብ ይዘዋል በማለት ትችት አሰምተዋል። ተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ ግሪንላንድን መቆጣጠር እንደሚፈልጉ መግለጫቸውን ተከትሎ ዴንማርክ በግሪንላንድ ያለውን ወታደራዊ እንቅስቃሴ ለማጠናከር ሁለት የአርክቲክ የቁጥጥር መርከቦችን ለመግዛትና ቅኝት ለማጠናከር ማቀዷን ሮይተርስ ዘግቧል። ፈረንሳይና ጀርመን የትራምፕን የመስፋፋት እቅድ በግልጽ ተቃውመዋል። ማንኛውም ሉዓላዊ ሀገር መከበር አለበት ብለዋል። እስራኤል በወታደራዊ ኃይል ጋዛንና የሊባኖስን መሬት ለመጠቅለል እንዳሰበች ሁሉ፣ በተመሳሳይ ሩሲያ የዩክሬንን መሬት ለመጠቅለል እንዳሰበች ሁሉ፣ አሜሪካ የሞስኮና የቴል አቪቭን አካሄድ በመከተል እነ ካናዳና ፓናማን እነ ግሪንላንድን ብንጠቀልል ምን ችግር አለው ብለው ትራምፕ ያስቡ ይመስላል። ትራምፕ የመስፋፋት ሀሳባቸውን ካሳወቁ በኋላ በዓለም ከፍተኛ ትችትና ውዝግብ ተፈጥሯል። ዓለምን ካወዛገበ በኋላ አሜሪካ ከፍተኛ መርዶ ሰምታለች። ከባድ ምጣኔ ሀብታዊ ኪሳራ ደርሶባታል። እንደሚታወሰው ሩሲያ ዩክሬንን ከወረረች 3 ዓመታት ልታስቆጥር የአንድ ወርና የሳምንታት ዕድሜ ብቻ ይቀራታል። በዚህ 3 ዓመት ሊያስቆጥር ጫፍ በደረሰው የሩሲያ ወረራ ዩክሬን ከ400 ቢሊዮን ዶላር በላይ ኪሳራ ደርሶባታል። አሜሪካ ደግሞ በ4 ቀናት ብቻ 150 ቢሊዮን ዶላር የሚገመት ንብረት በእሳት ጋይቶባታል። ይህ አሃዝ ግምታዊ ነው እንጂ ቁጥሩ ከዚህም በላይ ሊልቅ ይችላል። በአሁኑ ሰዓት በዓለም ለአሜሪካውያን ከሚያዝነው ሕዝብ ይልቅ የሚስቀውና የሚሳለቀው ሕዝብ መብዛቱ ብዙዎችን አስገርሟል። በተለይ የእስያ ሀገራት፣ የአፍሪካ ሀገራትም ግለሰቦች የአሜሪካንን ከባድ ውድመት በስላቅ መልክ ተመልክተውታል። አፍሪካውያንና አሜሪካውያን በተለያዩ የአሜሪካ ታዋቂ ብዙሃን መገናኛዎች ላይ እየቀረቡ ዓለም ላይ ሀያሉ ፈጣሪ ብቻ ነው የሚል አስተያየት እየሰጡ ነው። ከዚህ በተጨማሪ የአረቡ ዓለም ሰዎች ደግሞ "Free Palestine" በሚል አስተያየት ሲሰጡ ታይተዋል። አሜሪካ ከባድ ሐዘን ላይ ስትቀመጥ አፍሪካውያንና የእስያ ሰዎች ከማዘን ይልቅ በአሜሪካ መሳለቃቸው የሰው ልጅ ከየት ወደ የት እየሄደ ነው አስብሏል። አንዳንዶች ደግሞ አሜሪካውያን ሐዘንን መቅመስ አለባቸው፣ እነርሱ በለኮሱት ጦርነት ቪየትናም፣ ኢራቅ፣ አፍጋኒስታን፣ ቬንዙዌላ፣ ፍልስጤም የመሳሰሉት ሀገራት ደም አልቅሰዋል እያሉ ነው። የአሜሪካንን አሳዛኝ ገጠመኝ ተከትሎ የዓለም ሕዝብ በአንዱ ቁስል ሌላው እየሳቀ የሚዘልቅ ይመስላል እየተባለ ነው። በርካታ አሜሪካውያን የጋዛው ጦርነት በተፋፋመበት በአሁኑ ሰዓት ለፍልስጤማውያን ሰብአዊነት አላሳዩም ነበረም። እዚህ ላይ የሃሊውድ actor ን ለቅሶ ማምጣት ተገቢ ሊሆን ይችላል። የሃሊውድ actor ጉዳይ አትፍረድ ይፈረድብሃል ነው። የሃሊውድ actor ጄምስ ውድ በትዊተር ገጹ ላይ ስለ ጋዛው ሲናገር ተኩስ አቁም የሚባል ነገር የለም፣ ድርድር የሚባል ነገር የለም፣ ይቅርታም እዚህ ጋር አይሰራም፣ ሁላቸውንም ጨርሷቸው በማለት በኤክስ ገጹ ጽፎ ነበርም። ይህ የሃሊውድ actor ሁላቸውንም ግደሏቸው፣ kill them all ብሎ ሲ post ኤክስ በዚህ ተዋናይ ላይ እርምጃ አልወሰደም። ይህ ሁላቸውንም ግደሏቸው ያለው ግለሰብ የሎስ አንጀለሱ ሰደድ እሳት ቤቱን አመድ አድርጎበታል። ይህ ቤቱን በአንድ ጀንበር በእሳት ያጣው ግለሰብ በሲኤንኤን ላይ ቀጥታ ስርጭት ሲያለቅስና ሲያነባ ታይቷል። ጄምስ ውድስ ጋዛ ሙሉ በሙሉ ስትወድምና ወደ 50 ሺህ የሚቆጠር ሕዝብ በእስራኤል ጦርነት ሲያልቅ ግደሏቸው ይል ነበረም። ዛሬ ግን ቤቴ ተቃጠለ በማለት አልቅሷል። ይህን የተመለከቱ አረቦች በአሜሪካ ላይ በደረሰው እሳት አደጋ ደስታቸውን ሲገልጹ ታይተዋል። ለጉልበተኛ ጉልበተኛ አዘዘበት ብለዋል። አፍሪካውያን ደግሞ አሜሪካ በፈጣሪ ላይ አመፃ ነበር፣ ፈጣሪ የራሱን ምላሽ ሰጣት ሲሉ አስተያየት ሰጥተዋል። ያም አለ ይህ አሜሪካ ፈተና ላይ ናት፣ ሐዘን ገብቷታል። አሜሪካውያን ትውስታችንን አጣን እያሉ ነው። በአሜሪካ እየደረሰ ያለው ውድመት ብዙዎችን አሳዝኗል። ቤታቸውን በእሳት ያጡ ግለሰቦች ያደጉበት የተወለዱበት ቀያቸው እንዳልነበር ሆኖባቸዋል። አንድ ከተማ ሲወድም ምን ያህል ሕዝብ ሊያለቅስ እንደሚችል፣ የቤት ውድመት ትልቅ የአእምሮ ሕመም እንደሚፈጥር አሜሪካውያን እየተረዱት ነው። አንዳንድ ሰብአዊነትን ያጡ ኢትዮጵያውያን ኢትዮጵያዊ ወንድሙ ከተማችን ፈረሰብን፣ ትውስታችን ፈረሰ በማለት ሲያለቅሱ ሲመለከቱ ሲሳለቁ ነበርም። ይህ የሰው ልጅ የጋራ ታሪክ እንደሆነ፣ አንድ ከተማ ሲወድም ወይንም ሲፈርስ የትውስታ ማህደር፣ የታሪክ ማህደር አብሮ ሊፈርስ እንደሚችል አሜሪካውያን ማሳያ ናቸው። አሁን አሜሪካ ሐዘን ተቀምጣለች። ልትቆጣጠረው የማትችለው አደጋ መጥቶባታል። አሜሪካውያን በአሁኑ ሰዓት ሐዘን ላይ ናቸው። ታላቁ አሜሪካ በአንድ ሌሊት ብዙ ቢሊዮን ዶላሮችን አጥታለች። ብዙ ሺህ ቤቶችም በእሳት ጋይተዋል። አሜሪካ በዓለም በቴክኖሎጂ፣ በሳይንስና ምርምር፣ በወታደራዊ አቅም እንዲሁም በፖለቲካ ዲፕሎማሲ ቀዳሚው ሀገር ናት። በወታደራዊ አቅም፣ በቴክኖሎጂ፣ በኢኮኖሚና በፖለቲካ ዲፕሎማሲ የዓለም ቀዳሚው ሀገር ናት። አሁን ግን በእሳት አደጋ ተፈትናለች። ተፈጥሮን ማሸነፍና መቋቋም አቅቷታል። በአንድ ቀን ብቻ ብዙ ውድመት ያስከተለ ሰደድ እሳት በአሜሪካ ተከስቷል። በአሁኑ ሰዓት በአሜሪካ በሰደድ እሳቱ የወደመው ንብረት ከ150 ቢሊዮን ዶላር እስከ 180 ቢሊዮን ዶላር የሚገመት ነው። ሰደድ እሳቱ በዚሁ ከቀጠለ ከ150 ቢሊዮን ዶላር በላይ ኪሳራ እንደሚያደርስ እየተነገረ ይገኛል። እስካሁን ድረስ በአሜሪካ በሰደድ እሳቱ ምክንያት ከ180 ሺህ በላይ ዜጎች ከቤት ንብረታቸው እንዲወጡ ትዕዛዝ ተሰጥቷቸዋል። ከዚህ በተጨማሪ ወደ 11 ሺህ የሚጠጉ ቤቶችም እንደወደሙ ተነግሯል። የ11 ሰዎች ሕይወትም አልፏል ተብሏል። ከዚህ የሰደድ እሳት አደጋ ጎን ለጎን የተፈጸመው ዝርፊያ እያነጋገረ ነው። በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፍቃድ ሰጥተዋል። በተለያዩ ወንጀሎች ተፈርዶባቸው በማረሚያ ቤቶች ውስጥ የሚገኙ እስረኞች መጠነኛ ስልጠና ወስደው እሳቱን ለመቆጣጠር ላይ ታች እያሉ ነው። ክፍያቸው ግን አነስተኛ ነው። የኢትዮጵያ መንግስት ሰሞንኛውን የአሜሪካ የሰደድ እሳት ክስተት አስመልክቶ የሐዘን መግለጫ ሰድዷል። ይህ በውጭ ጉዳይ ሚኒስቴር በኩል የወጣው የጽሑፍ የሐዘን መግለጫ በማህበራዊ ትስስር ገጾች መነጋገሪያ ሆኗል።